ይመጣል። አይመጣም። ይመጣል። አይመጣም።
ይቺ ልጅ ግን እንዴት ነው የምታምረው?
ውበት ብቻ። ሴት ልጅ ሰካራም ከሆነች ክሊዮፓትራ ነች በልቶ እናውቃለሁ።
ምን ሆና ነው? ሁል ጊዜ ብቻዋን ቁጭ ብላ ነው የምትጠጣው። ታውቃታለህ?
እየጠበቀች እየጠበቀች ጠጪ ሆና ቀረች።
ማንን ነው በእናትህ?
ፍቅረኛዋ ነው። የሆነ ቀን እዚህ ቀጥሯት እመጣለሁ እንዳለ አልተመለሰም።
ማለት?
ብሌን ትባላለች። ከ5 ዓመት በፊት ከፍቅረኛዋ ጋር ሁሌ እዚህ መጡ ነበር ለመዝናናት። ቤታችን የዛኔ መጠጥ ቤት አልነበረም፣ ሬስቶራንት ነገር ነበረ። የዛኔ ከውሃና ከለስላሳ ውጭ አጠጣም ነበር።
እና ጅል ላይ ምን አደረሳት?
ነገ ነው ለዚህ ያበቃት። ከትምህርት ቤት ስትመጣ የተቀመጠችበት ጋር ሁሌ ቁጭ ብሎ ይጠብቃት ነበር። እንዴት እንደምታምር እንደነበር ልጅነቷ፣ ሳቋ ቤቱን ይሞላው ነበር። የሆነ ቀን ነው ሳይነግራት ከውጭ የመጣች ልጅ አግብቶ ወደ አሜሪካ ሄደው። ስትሰማ ረጅም ጊዜ ራሷን ስታ ሆስፒታል ነበረች። ስትነቃና ራሷን ስታግን ማመን አልቻለችም። ይኸው ቁጭ ብላ ትጠብቀዋለች።
ወንድዬ ሲመጣ ቆንጆ ነው የሚጠብቀው። እንዴት ነኝ?
ቆንጆ ነሽ።
ደንበልኝ።
መጠበቅ ከባድ ነው። ተስፋን፣ እምነትን፣ እድሜህን ይበላል። እንደ ቀልድ የተሰጡ ተስፋዎች ማንነትን ይገላሉ፣ ነገን ያሳጣሉ።
ጠባቂ አታድርገኛ የሚባለው ብሌኔ ልንዘጋ ነበረ።
እሺ። አልመጣም አይደል?
አዎ አይመጣም።
እሱ ከመሸ አይመጣም። ወንድዬ ወንድዬ፣ እኔ ለአንተ ብዬ ሆንኩልህ ዱርዬ። ወንድዬ ወንድዬ፣ እኔ ለአንተ ብዬ ሆንኩልህ ዱርዬ።
ምን አለ ለአንቺ ስነገባ ይመጣ ምስኪን ነፍስ።